ይሄ ቆሪጥ የሚባለው ነገር ብዙዎቻችን በስም ብናውቀውም አንዳንዶቻችንም ሀብታም እንደሚያደርግ ስጋ ለበስ አጋንንት እንደሆነ ብንሰማም በውል ግን አናውቅም። በነጋዴዎችና በሀብታሞች መንደር እከሌ እኮ ቆሪጥ አለው፣ በቆሪጥ ነው የሚሰራው፣ በቆሪጥ ነው ሀብታም የሆነው፣ በቆሪጥ ነው ባለስልጣን የሆነው ሲባል በተደጋጋሚ እንሰማለን። ግን ቆሪጥ ማን ነው? ስለ ቆሪጥ ስናነሳ የቆሪጥ ታሪክ ከጻድቁ ከአቡነ ገብረ መንፈስ ቅዱስ ጋር የተገናኘ ሆኖ እናገኘዋለን። በአቡነ ገብረ መንፈስ ቅዱስ ገድል ላይ ተጽፎ እንደምናገኘው ጻድቁ በዝቋላ ገዳም ላይ የኢትዮጵያን ሕዝብ ካልማርክልኝ ከዚህ ባህር አልወጣም በማለት በገዳም ውስጥ በሚገኘው ባህር ውስጥ በመግባት ተዘቅዝቀው ለ100 ዓመት ጸልየዋል። በዚህ በ100 ዓመት ውስጥ አጋንንት በየቀኑ ከአራቱም አቅጣጫ በመምጣት ከባህር እንዲወጡ፣ ለኛ ለኢትዮጵያውያን የሚጸልዩትን ጸሎት እንዲያቋርጡ በክፉ ፍላጻዎቻቸው መላ ሰውነታቸውን ይነድፏቸው፣ ይወጓቸው ነበረ። ዛሬም ብዙዎች ሊጸልዩ ሲሉ አጅሬ ስራ በማብዛት ወዲያ ወዲህ በማለት በጭንቀት፣ በህመም፣ በውጋት፣ በቁርጥማት፣ በመታከትና በመሰልቸት፣ በመቁነጥነጥና ተስፋ በመቁረጥ እየፈተናቸው ጸሎታቸውን ያስተጓጉልባቸዋል፣ የጸሎት ጊዜያቸውንም ያሳልፍባቸዋል። አቡነ ገብረ መንፈስ ቅዱስ ላይ ይህንን መከራ ያደረሱባቸው የአጋንንት ቁጥሮች ብዛት 700,300 አጋንንት ነበሩ። እነዚህ አጋንንት ይህ አልበቃ ብሏቸው የጻድቁን ሰውነት እና አጥንት በሻፎ ወይም በሱፋጭ ድንጋይ ይፈጩ ነበር። የጻድቁ ልጆች አንድን ሰው ለመዋጋት ስንት አጋንንት እንደሚፈትኑት ልብ አላችሁ? እኔ ላይ አጋንንት ስልጣን የለውም እያላችሁ በባዶ የምትፎክሩ፣ ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ላይ አጋንንት ምን ስልጣን ኖሮት ነው እንዲህ ባለ መከራ የፈተናቸው? በእርግጥ በጾም በጸሎት በስግደት ጽሙድ እንደ በሬ ትጉህ እንደ ገበሬ ከሆናችሁ አዎ አጋንንት በእናንተ ላይ ስልጣን የለውም። ግን ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም፣ ተቀበላችሁም አልተቀበላችሁም ክርስቲያን በተለይ ደግሞ ኦርቶዶክስ ከሆናችሁ በአጋንንት ትፈተናላችሁ። የፈተናችሁ ክብደትና ቅለት ይወስነዋል እንጂ ሁሉም እንዳቅሙ ይፈተናል። ምክንያቱም በአንደኛ ጴጥሮስ በምዕራፍ 5 ቁጥር 8 ላይ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ተብሎ ተነግሮናል። ዲያብሎስ ባለጋራችሁ ተብሏል። እናንተ ባለጋራ የለብኝም ትላላችሁ። ለዛውም ዘላለማዊ ባለጋራ ይዛችሁ፣ ለዛውም በነፍሳችሁ የሚፈልጋችሁ ባለጋራ ይዛችሁ እናንተ ዲያብሎስ ስልጣን የለውም እያላችሁ በባዶ ትፎክራላችሁ። ዲያብሎስ ግን ሰውንም ዓለሙንም እየተቆጣጠረ በራሱ እቅድና ዓላማ እየዘወረ ነው። ቅዱስ ጴጥሮስ ደግሞ እንደ ተራበ አንበሳ ሊውጣችሁ ሊበላችሁ ዘውትር የሚዞራችሁ የሚፈልጋችሁ ባለጋራ አለባችሁ፣ እሱም ዲያብሎስ ነው ብሎ ይነግረናል፣ ያስጠነቅቀናል። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እንደተባለው ዲያብሎስ ትዳራችሁን ለማፍረስ በትዳራችሁ ይዞራል። ዲያብሎስ እናንተን በሽተኛ ለማድረግ በጤናችሁ ይዞራል። ተምራችሁ ትልቅ ደረጃ እንዳትደርሱ በትምህርታችሁ በእውቀታችሁ ይዞራል። በልጆቻችሁ እንዳትደሰቱና ልጆቻችሁን በጥሩ ሁኔታ እንዳታሳድጉ በልጆቻችሁ ላይ ይዞራል። ሰርታችሁ ለፍታችሁ ገንዘብ ስታገኙ በበረከታችሁ ላይ ይዞራል። ከቤተሰባችሁ ጋር ተስማምታችሁ እንዳትኖሩ በቤተሰባችሁ ላይ ይዞራል። ትዳር ይዛችሁ ልጆች ወልዳችሁ እንዳትኖሩ በሕይወታችሁና በእድላችሁ ላይ ይዞራል። በአምልኮት ሕይወት በርትታችሁ ጸጋ በረከት ዘላለማዊ ሕይወት እንዳይኖራችሁ መንፈሳዊ ሕይወታችሁ እንዲበላሽ በኃጢአት ይዞራችኋል። በመንፈሳዊ ሕይወት በጸሎት በስግደት እንዳትበረቱ በስንፍና ይዞራችኋል። ቤተ ክርስቲያን እየተመላለሳችሁ እንዳታስቀድሱ በቅዱስ ቁርባንም እንዳትቀደሱ ይዞራችኋል። ቅዱስ ጴጥሮስ ባለጋራችሁ ዲያብሎስ የሚውጠውን እንደሚፈልግ አንበሳ እያገሳ ይዞራችኋል እንዳለው ሰይጣን በሕይወታችሁ ያልዞረባችሁ አላችሁ። በአንድም በሌላ ሰይጣን ያልፈተናችሁ ሰዎች አላችሁ? የላችሁም። እንኳን እናንተ ጌታችንም በሰይጣን ተፈትኗል። እንኳን እናንተ አቡነ ገብረ መንፈስ ቅዱስ እስከ ሕይወት እቅታ ድረስ በሰይጣንና በሰራዊቶቻቸው ተፈትነዋል። ግን ደግሞ ድል ነስተዋል። የዞረባቸው አንዳንድ አስተማሪዎችና የዲያብሎስ ወኪሎች ሰይጣን የለም፣ ሰይጣን በሰዎች ላይ ስልጣን የለውም እያሉ ለሰይጣን ከለላ ሆነው እናንተንም ተላላ አደረጓችሁ። ዘላለማዊ ጠላታችሁን አውቃችሁ በአምልኮት ሕይወት እንዳትዋጉ እውነተኛ መንፈሳዊ ሳይሆን ስሜታዊ አደረጓችሁ። በመንፈሳዊ የአምልኮት ሕይወት የምትኖሩ ሳይሆን በባዶ የምትፎክሩ አደረጓችሁ። የተግባርና የአምልኮት ሕይወት ሳይሆን የወሬና የአንደበት ክርስቲያን አደረጓችሁ። የእምነት ሳይሆን የእውቀት ብቻ አደረጓችሁ። ወደ አቡነ ገብረ መንፈስ ቅዱስ ሲመጣ በመጨረሻም ከዚህ ስቃይና ፈተና በኋላ ጌታችን አባታችንን ከዚህ ባህር ውጣ፣ መላው ኢትዮጵያን ምሬልሃለሁ ብሎ ቃል ኪዳን ሰጥቶ ካስወጣቸው በኋላ ሂድ ወደ ዝቋላ ውረድ፣ 100 ዓመት ሙሉ አጥንትን ስጋህን እየነደፉ የተዋጉን አጋንንት አጥፋቸው፣ እኔ እንደወሰድኩ ባለማወቃቸው በትዕቢት ላይ ናቸው። በባህር ውስጥ አለ ይሉሃል፣ ሰባቱ ሊቃነ መላእክት ይረዱሃል፣ መባርክትም በፊት በኋላ ይከተሏል ብሎ አዘዛቸው። አባታችንም በመብረቅ ላይ ተጭነው እነዚህ አጋንንት ያሉበት ቦታ አገኟቸው። እነዚያን አጋንንት በደመና ከበቧቸው፣ መላእክትም በእሳት ሰይፍ መተሯቸው፣ በመብረቅም አጨዷቸው። እነዚያም አጋንንት ዶግ አመድ ሆኑ። እንግዲህ የቆሪጥ ታሪክ የሚጀምረው ከዚህ በኋላ ነው። አባታችን አቡነ ገብረ መንፈስ ቅዱስ 700,300 አጋንንት በመብረቅ ሲያጭዷቸው ከነሱ አንድ አጋንንት በመብረቁ እጅና እግሩ እንደተቆረጠ ጉንድሽ ሆኖ ተረፈ። ይህ ከመብረቅ የተረፈው አጋንንት ነው ቆሪጥ የተባለው። አቡነ ገብረ መንፈስ ቅዱስ ከመብረቅ የተረፈውን ቆሪጥ የተባለውን አጋንንት ጨርሰው ሊያጠፉት ሲሉ በሕያው አምላኮት ይዦታለሁ አምዮታለሁ ብሎ ለመናቸው። ቅዱሳንም የአምላካቸው ስም ሲጠራ ይራራሉና ያንን ከመብረቃቸው የተረፈውን ቆሪጥ አጋንንት ማሩት ወይም ደግሞ ተዉት። አጋንንቱም ክርኑና ጉልበቱ ላይ ከፍ ብሎ ተቆርጦ ስለነበረ ከዝቋላ ተራራ እየተንከባለለ ደብረ ዘይት ባህር ውስጥ ገባ። ከዛሬ 700 ዓመታት በፊት ቆሪጥ የተባለው አጋንንት ማደሪያውን በባህር ውስጥ አድርጎ አባታችን እጅና እግሩን በመብረቅ እንደቆረጡት ዛሬ ደግሞ እሱ በእምነትና በሃይማኖት ቆራጣ ትውልድ እንዲፈጠር አደረገ። ሰዎች ገንዘብን ከመውደድ አልፈው እንደሚያመልኩት ያወቀው ቆሪጥ የተባለው አጋንንት ምድራዊ ሀብት በመስጠት ብዙ ቆራጣ ባለሀብትና ትውልድ አፈራ። ይህ ቆሪጥ የተባለው አጋንንት ለሰዎች ሀብት ወይም ገንዘብ የሚሰጠው በሶስት መንገድ ነው። አንደኛው በአጋሩ በመተት አጋንንት ነው። ይህም የአንዱን ሰው እድል ወደ አንዱ በማዘዋወር በመተት አንዱን ባለሀብት ያደርጋል። ሁለተኛው ገንዘብ ላይ በመመተት ያንን የተመተተበትን ገንዘብ በመስጠት ገንዘቡን እንደ ሰብስቤ እንዲጠቀምበት በማድረግ ለምሳሌ ነግደው ሊታመን በማይችል መልኩ በአጭር ጊዜ ሀብታም እንዲሆኑ በማድረግ ነው። ሶስተኛው ተንከባላይና ሰላቢ እንዲሆኑ በማድረግ ነው። ይህም በሀቅ ሰርተው ነግደው በሚያገኙት ነጋዴዎች፣ ድርጅቶች፣ ፋብሪካዎች ጋር ሄደው ከቆሪጥ የሚሰጣቸውን ገበያ ገትር፣ አብራን ከርትና ሰብስቤ የተደገመበትን አፈር በመበተን ወይም የተደገመበትን ነገር በመጣል አሊያም ሌሊት ሰው ሳያቸው ተንከባለው የመስለብ ስራ ይሰራሉ። ከዛማ በሀቅ የሚሰራው ወደ ካዝናው የሚገባውን ብር ያያል። ማታ ሲቆጥረው ባዶ ሆኖ ያገኘዋል። ብሩ በተንከባላይ ባለቆሪጥ መተት ይሰለብበታል፣ ብሎም ገበያው ይዘጋበታል። ገንዘቡና የገበያ እድሉ ወደ ባለቆሪጡ ይሄዳል። የሚገርመው በሀቅ የሚሰራው ነጋዴ የገዛውን ዕቃ በመለስተኛ ትርፍ ሽጦ የሚያገኘውን ገቢ ባለቆሪጡ በገዛበት ያለ ትርፍ ሽጦ ገቢ ያገኛል፣ ሀብታም ይሆናል። ይህ ነው እንግዲህ ጥቂት የማይባሉ ሰዎችን ከሰው እኩልና በላይ ሰርተው አመዳፋሽ ረዴትና መቅኖቢስ የሚያደርጋቸው። ባለቆሪጦች እየሰለቡብን እንኳን ልናተርፍ ዋናችንን እንኳን መመለስ ቤተሰባችንንም ማጉረስ አንችልም። እንሰራለን፣ ገንዘብ እናገኛለን። ገንዘቡ ግን የት እንደሚገባ አናውቅም።
ቆሪጥ የሚባለው አጋንንት የሚጫወትብን በዚህ መልኩ ነው። ቆሪጥ የሚባለው አጋንንት በዘመናችን ሀብታሞች ላይ እየሰራ ያለው ስራ ምን ይመስላል የሚለውን ስንመለከት፣ እንደምታውቁት የአንድ ጀንበር ሀብታሞች ማየት ከጀመርን ሰንብተናል። በእርግጥ ከጉምቱ ባለስልጣን ስር ተጠግተው የእነሱ አጋፋሪ ሆነው በአንድ ጀንበር አንቱ የተባሉ ሀብታሞች ለቁጥር በሚታክት ሁኔታ አይተናል። ባለስልጣናትን በመጠጋት የፖለቲካ ሽሞኞችና ባለጊዜዎች በመሆን ዘበጥ ካሉ ሀብታሞች ይልቅ በቆሪጥ በአንድ ጀንበር ሀብታም የሚሆኑት እጅግ ይበልጣሉ።